የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በተወካዮች ምክር ቤቱ ያለፈላቸውን የ1.9 ትሪሊዮን ዶላሩን የኮቪድ-19 ድጋፍ ወጪ እቅድ የመወሰኛ ምክር ቤቱም እንዲያጸድቀው ጥሪ አሰሙ። ጆ ባይደን ለሳምንት መጨረሻው ወደ ዴላዌር ክፍለ ግዛት ከማምራታቸው አስቀድሞ በዋይት ሀውስ ባደረጉት አጭር ንግግር ሕዝቡ ከመጠን ላለፈ ጊዜ በከፍተኛ ስቃይ ኖሯል ካሉ በኋላ ስቃዩን ማቅለል አለብን፣ ይሄ እቅድ ይህንኑ ለማድረግ የታለመ ነው፣ የሕዝቡን መከራ ያቃልላል ብለዋል። ስራ ላይ እናውለው ሲሉም ጥሪ አቅርበዋል። ኮቪድ-19 ማገገሚያ ድጋፍ ወጪው በወረርሽኙ ለተጎዱ በሚሊዮኖች የተቆጠሩ አሜሪካውያን የንግድ ድርጅቶችና አስተዳደሮች ድጋፍ የሚውል ሲሆን በመወሰኛው ምክር ቤት ማለፍ ይኖርበታል። እቅዱ ዲሞክራቶች በሚቆጣጠሩት የተወካዮች ምክር ቤቱ በአመዛኙ የፓርቲ ወገንተኝነትን በለየ መንገድ ድምፅ ተሰጥቶበት በ219 ድጋፍ በ212 ተቃውሞ ያለፈ ሲሆን ለፕሬዚደንት ጆ ባይደን የመጀመሪያ አብይ ምክር ቤታዊ ድል አስመዝግቦላቸዋል። በኮቪድ-19 ወረርሽኝ ዩናይትድ ስቴትስ ውስጥ እስካሁን ከ508 ሺህ በላይ ሕይወት ጠፍቷል። ብዙ ሚሊዮኖች ለስራ አጥነት ተዳርገዋል። አብዛኞች ሪፐብሊካኖች የኮሮና ቫይረስ ክትባትና ወረርሽኙን ለመዋጋት የሚያስፈልጉ ሌሎች የሕክምና አቅርቦቶችን ጭምር የሚያካትተው የፕሬዝደንቱ እቅድ የሚጠይቀውን ወጪ ነው የሚቃወሙት። እቅዱ ለግለሰቦች በቀጥታ ተጨማሪ 1400 ዶላር የሚሰጥበት ሲሆን ለቤተሰቦች ድጎማ፣ ለአነስተኛ የንግድ ድርጅቶችና የከተሞች እንዲሁም የክፍለ ሀገሮች አስተዳደር አጣዳፊ ድጋፍ የሚውል ወጪም ተካቶበታል። በዚህ እንዳለ የዩናይትድ ስቴትስ የምግብና የመድኃኒት አስተዳደር ኤፍዲኤ የምክክር ኮሚቴው በጆንሰን ኤንድ ጆንሰን ለተሰራው የኮቪድ-19 ክትባት በሙሉ ድምፅ ድጋፉን ሰጥቷል። ለተከታቢዎች በአንድ ጊዜ የሚሰጠው የጆንሰን ኤንድ ጆንሰን ኩባንያው ክትባት ስራ ላይ እንዲውል መደበኛ ፈቃዱን በቀጣዮቹ ጥቂት ቀናት ውስጥ ያገኛል ተብሎ ይጠበቃል። ኤፍዲኤ በፋይዘር እና ባዮንቴክ እንዲሁም በሞደርና ኩባንያዎች ለተሰሩት ክትባቶች ፈቃድ ሰጥቶ ስራ ላይ እየዋሉ ሲሆን የጄኤንጄው ክትባት ሶስተኛ ይሆናል ማለት ነው። በዓለም ዙሪያ የኮሮና ቫይረስ ተጠቂዎች ቁጥር ከ113 ሚሊዮን በላይ አሻቅቧል። በሽታው ሳቢያ ለህልፈት የተዳረጉት ከ2.5 ሚሊዮን አልፈዋል። ዩናይትድ ስቴትስ ከ28 ሚሊዮን በላይ የቫይረሱ ተጋላጮች ይዛ ከዓለም ቀዳሚውን ስፍራ አሁንም እንደያዘች ነች። ፕሬዚደንት ጆ ባይደን ትናንት ከቀዳማዊት እመቤት ጂል ባይደን ጋር ሆነው በቴክሳስ ክፍለ ግዛት የክረምት በረዷማ የአየር ሁኔታ ያደረሰውን ከባድ ጉዳት ተዘዋውረው ጎብኝተዋል። በረዶና በቅዝቃዜው ሳቢያ በብዙ ሚሊዮን የተቆጠሩ ነዋሪዎች የኤሌክትሪክ እና የውሃ አገልግሎት አጥተው ከርመዋል። ጆ ባይደን እና ጂል ባይደን በትልቋ የቴክሳስ ከተማ ሂውስተን የምግብ ዕደላ ጣቢያ፣ የጤና ማዕከልና የአጣዳፊ እርዳታ እንቅስቃሴ ስምሪት ማዕከልን ጎብኝተዋል። ከከበደው የበረዶና ቅዝቃዜ የአየር ሁኔታ በተያያዘ በተለያዩ የደቡባዊ ዩናይትድ ስቴትስ ክፍለ ግዛቶች በትንሹ የ40 ሰው ሕይወት አልፏል። በአሁኑ ጊዜ የአየር ሁኔታው ሞቅ እያለ ቢሆንም በቴክሳስ ግን ከ1 ሚሊዮን የሚበልጥ ሕዝብ አሁንም የመጠጥ ውሃውን እያፈላ እንዲጠቀም የተሰጠው ትዕዛዝ አልተነሳም። 27 ተማሪ ወንዶች ልጆችን የጠለፉት የናይጄሪያ ታጣቂዎች ዛሬ ለቀዋቸዋል። ተማሪዎቹን ባለፈው ሳምንት ከሰሜኗ ናይጀር ክፍለ ግዛት እንደጠለፏቸው ይታወሳል። የአገሪቱ የጸጥታ ኃይሎች ከአጎራባቿ ዛምፋራ ክፍለ ግዛት የተጠለፉትን ከ300 በላይ ልጃገረዶች አሁንም እየፈለጉ ናቸው። መጨረሻም ኒጀር ውስጥ ትናንት ሐሙስ ዋና ከተማዋ ኒያሜ ውስጥ ምርጫዎቹን ተከትሎ በተፈጠረ ሁከት ወቅት የአንድ የራዲዮ ፍራንስ ኢንተርናሽናል ጋዜጠኛ መኖሪያ ቤት መቃጠሉ ተዘግቧል። የአርኤፍአይ ዘጋቢው ሙሳ ኪካ እና ቤተሰቡ ቤት እንዳልነበሩ፣ ነገር ግን ቤቱ ላይ የከበደ ቃጠሎ እንደደረሰ ነው የተገለጸው። ፈረንሳዩ የራዲዮ ጣቢያ ዘጋቢው ቤት ላይ እሳት የተለኮሰበት ከዘገባ ስራው በተያያዘ ኢላማ ተደርጎ መሆኑን እንጠረጥራለን ብሏል። ጋዜጠኛው ለ2 ወር ያህል እንገልሃለን የሚል ዛቻ ሲደርሰው እንደነበረ ለጋዜጠኞች ደህንነት የሚሟገተው ድንበር የለሽ ጋዜጠኞች ቡድን አስታውቋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ኸርትዝ፣ በ25 ሜትር ባንድ በ1240 ኪሎ ኸርትዝ፣ በ31 ሜትር ባንድ በ9485 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የቅዳሜ የካቲት 20 2013 ዓመተ ምህረት ምሽት ፕሮግራም ነው። ወደ መጀመሪያው ዝግጅታችን እንሸጋገር። ለጥያቄዎ መልስ። ትግራይ ክልል ውስጥ የተከሰተውን ሰብአዊ ቀውስ ለማስተካከልና በአጠቃላይ የኢትዮጵያን ችግር ለመፍታት የመንግስትን ቁርጥ ውሳኔ እንደሚፈልግ ሁለት የተፎካካሪ ፓርቲዎች ስራ አስፈጻሚ አመራር አባላት ለጥያቄዎቻችሁ መልስ ሲሰጡ ተናግረዋል። አቶ ጊዳና መድህን የትግራይ ዲሞክራሲያዊ ፓርቲ ትዴፓ ስራ አስፈጻሚ አባልና ዋና ጸሐፊ እንዲሁም በትግራይ ክልል ጊዜያዊ አስተዳደር የውሃ ቢሮ ምክትል ኃላፊ ሆነው ሰርተዋል። አቶ ተክሌ በቀለ ደግሞ የኢትዮጵያውያን ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የስራ አስፈጻሚ ኮሚቴ አባል ናቸው። ሁለቱም እንግዶቻችን በቅርቡ ወደ ትግራይ ክልል ተጉዘው የየራሳቸውን ግምገማ ይዘው መመለሳቸውን ይናገራሉ። ከአድማጮች የተነሱ ጥያቄዎችን ይዛ ሁለቱን እንግዶች ያነጋገረችው ጽዮን ግርማ ነች። ወደ ውይይቱ እንለፍ።
ሁለታችሁም በትግራይ ክልል ተጉዛችሁ በዛ ያለውን ሁኔታ እንደገመገማችሁ በመግለጽ ለእናንተ ጥያቄ ያላቸው አድማጮች ጥያቄያቸውን እንዲልኩ ነው የጠየቅነው። በዛ መሰረት በጽሁፍ በኢሜይላችንና ጥያቄ ባቀረብንበት የፌስቡክ ገጻችንም ላይ የተወሰኑ ጥያቄዎች መጥተውልናል እና በቀጥታ ወደ ጥያቄዎቹ ነው የማልፈው። የመጀመሪያ ጥያቄ በኢሜይል የደረሰን ጥያቄ ነው። የኔ አንተ አለኸኝ ከአዲስ አበባ የላኩልን ጥያቄ ነው። ለሁለታችሁም እንደ ኃላፊነታችሁ ያቀረቡት ጥያቄ ነው። ጥያቄዎቹ ትንሽ በርከት ይላሉ። ላንብባቸውና ተራ በተራ ትመልሷቸዋላችሁ። የመጀመሪያው ጥያቄ ለትግራይ ተወካይ ይላል። አሁን በተጨባጭ መሬት ላይ ያለው እውነታ እንዴት ነው? በተለይ በወጣቱና በሴቶች ላይ ይፈጸማል የሚባለው ጥቃትና ጉዳት፣ አሁን ያለው ጊዜያዊ አስተዳደር ተግባብቶ ስራዎችን ከመፈጸምና ተግባራዊ ከማድረግና ከመግባባት አንጻር ምን ይመስላል? ከአጎራባች አካባቢዎች ጋር ያለው ትብብርና መቀራረብ፣ አብሮ መስራትና መተባበር ምን ይመስላል? የክልሉ አጠቃላይ የድጋፍና የእርዳታ ስርጭት እንዲሁም ኤርትራ ወታደር አለ ስለሚባለውና ስለሚያደርሰው ጉዳት ምን ትላላችሁ? ይላል። ለኢዜማም ተከታይ ጥያቄ ያላቸው አቶ አለኸኝ ግን እስቲ መጀመሪያ ይሄንን ጥያቄ ሁለታችሁም እንደ ጥያቄዎቹ ብትመልሱልን። ከአቶ ጊደና ልጀምር።
እሺ፣ አመሰግናለሁ። አቶ የኔ አንተ ያቀረቧቸው በጣም ጥሩ ጥያቄዎች ናቸው። እንግዲህ እውነታው ያው እንደሚታወቀው ጥቅምት 24 ካጋጠመው ችግር በኋላ፣ በተለይ መከላከያ ሰራዊታችን ላይ ከተወሰደው ጥቃት በኋላ ፌዴራል መንግስትም ያው ሕግ ማስከበር ነበረበት እና እንግዲህ የተሄደው ነገር ሁላችንም የምናውቀው ነው። ከዚ በኋላ እንግዲህ ጦርነት ያው እንደሚታወቀው ጎጂ ነው፣ በጣም አውዳሚ ነው። ስለዚህ ትግራይ ውስጥ ያጋጠመው ነገር እውነታው በጣም ክልሉ በጣም በጦርነት የተጎዳ፣ ህዝቡም በአብዛኛው የተፈናቀለበት እንዲሁም ሌሎች ሌሎች ጥቃቶች የደረሱበት ሁኔታ ነበረ። መሰረተ ልማቱ ስልኩንም መብራቱንም ጨምሮ ሌሎች ነገሮችን በጣም ከፍተኛ ጉዳት ላይ ነበረ። ስለዚህ ሁላችንም እኔም አቶ ተክሌም ወደ ትግራይ ታህሳስ መጀመሪያ አካባቢ መቀሌ ከተያዘ በኋላ ሄደን እንዳየነው ይህንን የተገነዘብነው። ከዛ የሆነው ሁኔታ በተለይ የጊዜያዊ መስተዳደር አባላት በተለይ አምስት ሰዎች ጨምሮ በመጀመሪያ ሽሬ ገብቶ የማረጋጋት፣ አካባቢ የሚያስተዳድር ሰው ህዝቡን የማማረጥ፣ መዋቅሩን የመመለስ እንዲሁም የተሰሩ ስራ የመሰረተ ልማቱ የመጠገን የመመለስ፣ መብራት፣ ሞባይል፣ ትራንስፖርት የማስጀመር፣ ባንክን፣ የጸጥታና የፖሊስ መዋቅሩን የመመለስ እንዲሁም የመሳሰሉ ስራዎችን በሚያስመሰግን ሁኔታ ነው የሰሩት። ለዚህም በእውነት ፓርቲያችንም እኔም ክብር እሰጣለሁ። ከዛ በኋላ ግን ያው እያደር እያየን ስንሄድ ግን ያው ጉዳቱ በጣም ከፍተኛ እንደሆነ እየተገነዘብን ሄድን። ስለዚህ እውነታው አሁን በጦርነት የታሸ፣ በጣም የተጎዳ አካባቢ፣ በተለይ mentally በጣም የተጎዳ ህዝብ እንደሆነ ነው የተገነዘብነው። የጊዜያዊ መስተዳድሩ ከጎረቤት ክልሎች ጋር ያለው የመግባባት ሁኔታ የተባለው ነገር እንግዲህ እሱ ምናልባት እንደሚታወቀው ክልሉ ከሌሎች ክልሎች ጋር እና ከኤርትራ መንግስት ጋር ግንኙነት መፍጠር አይችልም እንደሚታወቀው። ነገር ግን ምንድነው እኔ ያለኝ information በፌዴራል መንግስት ደረጃ ይሄ በተለይ ህጉን ከማስከበር በፊት የነበሩ ቦታዎችን የማስለቀቅ ሁኔታ ለፌዴራል መንግስት እንደጠየቀና በሂደት እንዳለ ነው የማውቀው በ information ደረጃ ማለት ነው እያየሁ ነው። ሌላ የኤርትራ ወታደሮች ጉዳይና ሌላው የተጠየቀው ነገር እዛም ነበር። እንግዲህ almost ለ2 ወር ቆይቻለሁ። ጀነራል በላይ ስዩም የሰሜን እዝ ዋና አዛዥም ተናግረውታል። የመቀሌ ከንቲባ አቶ አትክልትም ገልጸው ሌሎችም ገልጸውታል። የኤርትራ ወታደር ትግራይ ውስጥ እንደገባና ብዙ ነገሮች happen እያደረጉ እንደሆነ በትክክል የሚታወቅና ይህም መንግስትም ራሱ ያመነበት እንዲሁም የአሜሪካ መንግስትም State of Department አድርጎም ሌሎችም እነ Human Rights Watch እና UN Special Representative እነ ፕራሚላ ፓተን ሌሎችም የመሳሰሉት የገለጹት ስለሆነ ይሄ የኤርትራ ወታደሮች ትግራይ ውስጥ መኖር የሚካድ አይደለም። የአቶ የኔ ጥያቄዎች በዚህ መልኩ ነው።
ጊዜያዊ አስተዳደሩ የእርስ በርስ ግንኙነት ምን ይመስላል የሚል እሱን ጥያቄ አልመለሱትም።
እንግዲህ ጊዜያዊ መስተዳድሩ ማለት እንደምናውቀው እንግዲህ ካቢኔ የምንለው ማለት ቢሮ ኃላፊዎች የካቢኔው አባላት ናቸው። ካቢኔው ማለት ደግሞ ክልሉን የሚመራው politically፣ socially እና economically የክልሉን አቅጣጫ የሚወስን የሚመራ ማለት ነው። ጊዜያዊ መስተዳድር ስንል ይህንን ነው በዋና ስራ አስፈጻሚ የሚመራው ማለት። ስለዚህ በመሀላቸው ያለው መግባባት ምን ይመስላል የሚለው ነገር እኔ ብዙ information የለኝም። እኔ ካቢኔው አባልም አልነበርኩም። ነገር ግን እኔ ክልል ውስጥ ያለ ችግሩን ለመፍታት ከዚህ ፓርቲውን ወክዬ ወደዛ ሲሄድ የነበረው ሁኔታ አንድ ላይ የተደረገበት ነገር እንዲሁም በተለይ ጊዜያዊ መስተዳድሩ ፓርቲዎችን አሳትፎ አካታችና አሳታፊ ለማድረግ ያደረገው ጥረት ግን ዝም ብሎ ለይስሙላ ነው ማለት። ለምሳሌ እኛ ትዴፓ የካቢኔው አባል አይደለንም። መሆን የነበረበት አካታችና አሳታፊ መሆን ከነበረበት በትክክል ፓርቲዎች ቢሮ ቦታ ይህን ያህል፣ ምክትል ቢሮ ይህን ያህል፣ የዞን አስተዳዳሪዎች ይህን ያህል፣ የወረዳ አስተዳደር ይህን ያህል ተብሎ ኮታ ይሰጣቸውና በድርድር ከዚ በኋላ ደግሞ ፓርቲዎቹ ደግሞ እጩዎችን አቅርቦ በስራ አስፈጻሚ እንዲሾሙ መደረግ ነበረበት። ነገር ግን ለይስሙላ እንዲያው አቶ አብርሃ ደስታን የአረናው ሊቀመንበር እንዲገቡ ተደረገ። አንድ የራያ ዴሞክራሲያዊ ፓርቲ ራዴፓ ሊቀመንበር እንዲገቡ ተደረገ። ከዛ በኋላ ሌላው ግን ዝም ብሎ አሳታፊና አካታች ለማድረግ የተደረገው ጥረት ዝም ብሎ ብዙም የሚያጠግብ አልነበረም። ስለዚህ በመሀላቸው ያለው የመግባባት ምን የሚለው ነገር ብዙ ብዙ information የለኝም።
አቶ ተክሌ ቀደም ብሎ በተነሳው ጥያቄ ላይ የሚሰጡት ምላሽ ካለ።
ሁላችንም እንደምናውቀው እንደተጠቀሰው ጥቅምት 24 ግጭቱ ከተጀመረ በኋላ እነዚህ ሰዎች የተሳሳተ ስሌትና ስልት ይዘው ወደ ግጭት ከገቡ በኋላ ከፍተኛ የሆነ ትግራይ ውስጥ ኪሳራ ደርሷል። ይህንንም በተለያዩ ዓለም አቀፍ ሚዲያዎችንም ጭምር እያየነው ነው። በኢዜማም በኩል 3 ጊዜ አካባቢው ከፍተኛ አመራር የክልሉ መዋቅር እንዳለው ነው። የከፍተኛ አመራሮች 3 ጊዜ ሄደዋል። መቀሌ ለሁለተኛ ጊዜ ሄደናል። በዚህ በምዕራብ ትግራይ ደግሞ እስከ ሁመራ አካባቢ በማይካድራ በኩል የሄደ ቡድንም አለ። ይዘናቸው የመጣ ነው። በርካታ ውጤቶች አሉ፣ እውነታዎች አሉ። እነዛ እውነታዎች በተለይ በመሀል ትግራይ አካባቢ እና መቀሌ አካባቢ ያለው እና በተለይ በምዕራብ ትግራይ አካባቢ ከሁመራ ማይካድራ አካባቢ ያሉት እውነታዎች የተለያዩ ናቸው። እዚህ ውስጥ በርካታ ተዋናዮች አሉ። ሁላችንም ያው እናውቃለን። አንደኛው የኤርትራ ሰራዊት ነው። የኤርትራ ሰራዊት ደግሞ ቅድም አቶ ጊዳና እንደገለጸው ቀደም ሲል በጀነራል በላይ ስዩም ተገልጾ ነበረ። ከዛም በጊዜያዊ አስተዳደር አባላቱ በተደጋጋሚ ተገልጿል። በመንግስት አካላት በተወሰኑ ሰዎችም ያው እየተገለጸ ያለ ነው። በመንግስት ደረጃ በአጠቃላይ ነው ያልተገለጸው እና እነዚህ ጉዳት ያደረሱ ኃይሎች አንደኛው የኤርትራ ሰራዊት ነው እየተከሰሰ ያለው። ሁለተኛው ህወሓት ለቋቸው የሄዱት በርካታ እስረኞች፣ ወንጀለኞች የነበሩ ናቸው። መቀጠል ደግሞ የእሱ የህወሓት ኃይሎች የነበሩ ተበታትነው የቀሩ ኃይሎችም የዚህ አካል ናቸው የሚሉ በርካታ ወገኖች አሉ። በአንዳንድ አካባቢዎች ደግሞ ሁላችንም ያው እንደምንሰማው የሚከሱ ወገኖች አሉ። በተለይ የአማራ ልዩ ኃይልና የአማራ ሚሊሻ የሚሏቸውም አሉ። በእኛ እይታ ይህን ጥፋት በአብዛኛው ያጠፉት ህዝቡም እያለ ያለው የኤርትራ ሰራዊት ኃይሎች እና ህወሓት የለቀቃቸው እስረኞች ናቸው ከፍተኛውን ወንጀል እየፈጸሙ ያሉት፣ እንዲሁም አንዳንድ ስርዓት ወጣቶች ናቸው እና የችግሩ መጠን እጅግ በጣም ዘግናኝ ነው። የተፈጠረው የሰብአዊ ቀውስ እና ቁጭትም እጅግ በጣም ከፍተኛ መሆኑን አይተናል። ትክክል ነው ወንድሜ እንደጠየቀው ሰዎች ተገለዋል፣ ወጣቶች በተለይ ተገለዋል፣ ንብረት ወድሟል፣ ሴቶችም ተደፍረዋል። ስለዚህ ወጣቶች አካባቢና ሴቶች አካባቢ የተነሳው እውነት ነው፣ ከፍተኛ የሆነ ሰው ተፈጽሟል። ስለ ጊዜያዊ አስተዳደር ግንኙነት አቶ ጊደና ካለው ብዙም እንትን አልልም፣ ግን የታዘብኩት ጊዜያዊ አስተዳደሩ የትግራዩም የብልጽግና አካል ነው። ጎረቤት አካባቢ የሚባሉትም የአፋርም ይሁን የአማራ ክልል የአንድ ፓርቲ አባሎች ናቸው። ግን በአጠቃላይ ከተፈጠረው ቀውስ አኳያ ስንመዝነው እነዚህ ኃይሎች ተደጋግፈው እየሰሩ እንዳልሆነ ነው የሚያሳየው። ትግራይ ጊዜያዊ አስተዳደርን ለመገምገም አቶ ጊደና እንዳለው የካቢኔው አባል መሆንን ይጠይቃል። ከርቀት ነው እያየ ነው ያለ ነው። የካቢኔው አባል አድርጎ ለማሰባሰብ ያው የሞከራቸው ኃይሎች አሉ። አሰራር ጉድለት ስለነበረው ኢዜማ አጋጣሚ ሆኖ የዛ አካል አልሆነም። ስለዚህ ውስጥ ገብቶ ምን ይመስላል የሚለውን ለመገምገም የዛው አካል ሆኖ መገኘትን ይጠይቃል። ከዛ ውጭ ግን እንደ ጊዜያዊ አስተዳደር እና እንደ ፌዴራል መንግስትም እንደ አጎራባች ክልሎችም ስናይ ተባብሮ የመስራትና ትግራይ ውስጥ የተፈጠረውን ቀውስ በማርገብ ረገድ የበኩላቸውን ሚና እየተወጡ ነው ብዬ አልገመግምም። ፌዴራል መንግስት ግን እኛም ለምሳሌ ነገሩን በቅንነትና ከፖለቲካ ትርፍ አውድ ውጪ ይዘን መንግስት እየሞገትን እያሳሳብን በተለያዩ መግለጫዎችም እየከሰስን ነበር። ስለዚህ በጊዜ ሂደት ነገሮች እየተለወጡ መንግስትም ጆሮ እየሰጠን እየመጣ እንደሆነ እያየን ነው። በተለይ በፌዴራል መንግስት በኩል በተቻለ መጠን የችግሩን ግዝፈት ያክል ነው ብዬ ባላምንም ከፍተኛ የሆነ በጀት መድቦ በሁሉም ዘርፍ እየተሰራ እንደሆነ ያው እያየን ነው። አንዳንድ ዓለም አቀፍ ተቋማትም እየመሰከሩ ያለበት ሁኔታ አለ። ገለልተኛ የሚባሉ ተቋማትና ሚዲያም እየገቡ ነው። ምናልባት እነዚህ ገለልተኛ የሚባሉ ተቋማት የተሻለ መረጃና የተሻለ እይታ ለህዝቡ ይዘው ይቀርባሉ ብዬ አምናለሁ። እኔ በተለይ የኢትዮጵያ ሰብአዊ መብቶች ኮሚሽን ሰላሙ ተገኝቶ ሁሉንም አካባቢዎች ከዳሰሰ የተሻለ መረጃ ለህዝባችን ይዞ ይቀርባል የሚል እምነት አለኝ። ምክንያቱም